Tap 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 tap። አዎ እየገባው ነው ወደ እንዴ እች ልጅ እንደተኛች ነው። ኧረ እንደው ምን ይሻለኛል? ኧረ እንደው ምን ባረጋት ነው የሚሻል? አሁን ትምህርት ቤት በመሄጃ ሰዓቷ እንደዚህ ብላ እንደው ተጋድማ ምንድን ነው የሚሻላት? Tap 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 tap። አዎ እንዴ ስኬታማ ሰዎች በማለዳ ተነስተው ይሰራሉ ይላል ቲክቶኩ፣ እንደዛ ይላል። እሷ እዚህ ተጋድማልኛለች። አዎ ይቅርታ። Tap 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 tap። Thank you, thank you። ምን ይሻላታል እንዴ? እኔ አሁን እንደው ምንድን ነው የሚሻላት? እንደዚህ ተጋድማ እንደው ወይ ትምህርት እሱማ አንቺ ሜሪ ከፍተዋለች። እንዴ ምንድን ነው እቺ?
ሰላም ያሳደርክ፣ ሰላም አውለኝ ጌታዬ። እንዲያው ዛሬስ ጥሩ እንቅልፍ ነው የተኛሁት። አይ ጉድ! እስቲ ደግሞ አሁን ሂጄ፣ ኧረ እንዲያው ለቁርስም የሚሆን ብር አልተረፈኝ እናንተ። ፓስቲ እንኳን መግዣ፣ ለፓስቲ መግዣ።
ለፓስቲ የሚሆን ገንዘብ አልተረፈኝም ስትል ነው የሰማሁት ልበል?
የሆነስ እንደሆን።
ከሆነማ እኔ ልሰጥህ እችላለሁ።
ምነው ፈጣሪ እንዲህ አመስግኜ ሳልጨርስ እንዲህ ያለ ሰይጣን ሰደድክብኝ።
ማን ነው ሰይጣን አንተ?
ምነው ተቆጣ? ትተዋወቃላችሁ?
ከማን ጋር?
ከሰይጣኑ ጋር።
የቁርስ ልስጥህ ባልኩ እንደዚህ ትናገሪኝ ትንሽ እንኳን አይደብርህም እንዴ?
እኔ መሸሻ ልጅ ነኝ ካንተ ምለምን?
እንዴ ቆይ መች ለመንከኝ አልኩኝ? እኔ ልጋብዝህ ነው ያልኩት።
ይቅርብኝ።
የራስህ ጉዳይሽ።
አውቄሻለሁ አንቺ ሌባ። አይ ከተሜ ነገር። አሁን እኮ ፓስቲ ሰጠሁ ብሎ በካሜራ ቀርጾ ልክ እማማ እንደሚሉት ጠብ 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 አድርጉ እያለ እኮ ሊለምንብኝ እኮ ነው። ሌባ ጉፋያ። ተዋውቀናል። እድሜ ለማማ ወሬ ብዙ ነገር አሳውቀውኛል። አዎ tap tap ትውልድ።
Tap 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 tap። እቺ ልጅ እንደው ምንድን ነው የሚሻለው? አንቺ ሜሪ tap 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 tap። ሜሪ ትንሽ ትንሽ ብዬሻለሁ። ትንሽ ትንሽ ነይ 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 ትንሽ ትላለች ተኝታ። ምንድን ነው አንቺ ሳር ሊበቅልብሽ ነው እንዴ? እንደው እንደዚህ ስንት ሰዓት ነው? እስቲ ሰዓቱን ተመልከች እስቲ።
እማዬ ምንድን ነው በዚህ ጠዋት የምታስነሽኝ?
ሰዓቱን እያልኩሽ እኮ ስንት ሰዓት ሆኖ ነው?
3 ሰዓት
እና በዚህ ሰዓት የት ነሽ? ትምህርት ቤት አይደለሽ እንዴ በዚህ ሰዓት?
አረ ማሚ class እኮ ያለኝ ከሰዓት ነው። ገና ራሱ በደንብ አልነቃው።
ይልም እሱ ጠፍቶ ይመስሎሽ ነው እንዴ? ትምህርት እንደሌለማ አውቃለሁ እኮ ገና እኮ ነው።
እና
እኔ እናትሽ አሁን በደንብ አነቃሻለሁ።
እንዴት አድርገሽ?
ስሚ ሜሪዬ፣ አሁን የምነግርሽን ነገር በደንብ አድርገሽ ታዳምጭና ልክ እኔ ንግግሬን ስጨርስ ወከክ ብለሽ ትነቂያለሽ።
እሺ ምንድን ነው? እስኪ ልስማሽ። እንዴ እማዬ ምን እያደረግሽ ነው?
እስቲ አንቺ ልጅ ሰከን በይ እንዴ፣ አታዋክቢኝ። ሀሳቤን እያደራጀው እኮ ነው፣ think እያደረግኩ ነው። ምን ያንቀሸቅሽሻል?
Sorry ማሚ።
ጎበዝ፣ sorry ማለትሽ ትክክል ነው። አሁን እንግዲህ ይኸውልሽ ሜሪዬ በደንብ አድርገሽ ስሚ።
እሺ።
ስኬታማ ሰዎች በማለዳ ይነሳሉ። ከፈለጉት ደረጃ ለመድረስ ደግሞ የማይፈነቅሉት ነገር የለም። እኔ እናትሽ እዚህ ለመድረስ ደግሞ ያልፈነቀልኩት ያልከፈልኩት ዋጋ የለም። አልከፈልኩም እንዲህ ዋጋ?
ኧረ ለፍተሻል።
አዎ፣ ሌላውን ተይው። አሁን እዚህ እኛ ቀበሌ እዚህ እኛ ሰፈር ማለት ነው፣ ይሄ የውሃ መሄጃው የተቆፈረው የለም፣ ይሄ ዳርዳሩ የተሰራው፣ ይሄ አሁን ደስ የሚለው እናንተ የተቀመጠ የኔ idea እኮ ነው። መጀመሪያ ጊዜ የእድር ሊቀመንበር ነበር የዚህ የቀበሌው ሊቀመንበር። ለእሱ ነው እኮ idea ን የነገርኩት።
ነገርኩት። እሱ ሂዶ ስብሰባ ላይ ተናገረ። ይኸው ተሰራ፣ እሱ ተሸለመበት። አሁን እኔ ሲያይ እሱ ጎበዝ ነው እኮ ይላል። ስብሰባ ላይ ግን ብሎኝ አያውቅም። አባትሽ ራሱ ነፍሱን ይማረውና አንቅቸው ነው ያገባኝ። ሙች አንቅቸው እንደው ስታየው ጸጥ ያለ ነበር። ሳነቃቀው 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 ነቅቶ ቀረ። እሱም ሌላ አንቂ ነበረ። ሰው እኮ ዝም ብሎ እኔን ካየ እኮ ይነቃል። እኔን ካየ ይነቃል። አሁን ልጄን ደግሞ አነቃለሁ። በፋንታ እዚህ ተጋድማ የምትውለውን ነግቶ አልነጋ የምትለውን አነቃለሁ። ከዛ ቆይቼ ደግሞ ሰው ይሄ አሁን አዛ እንደዚህ እንደዚህ ብሎ የሚለው የለም፣ ልክ እንደሱ እየዞር ፓ እያልኩኝ ሰው ሁሉ ችግሩ አሁን እኔ ማንቃት ላይ ትንሽ እንትን የሚለኝ ጥድፍ ጥድፍ እያለ አወራም። እነሱ በጣም ነው የሚያወሩት። ያወራል። አንደኛው በተለይ በጣም ያወራል። አይቼዋለሁ ቲክቶክ ላይ አታታታታታታታ ነው የሚለው። ሌሎቹ ቀስ ብለው፣ እኔ ቀስ ብለው ካሉት አራጌ አነቃሻለሁ።
ልክ ነሽ እማዬ።
ሜሪዬ እስኪ ትኩር ብለሽ እንደዚህ አሁን አልነቃሽም? እ ነቃሽ አይደል ሜሪዬ?
አዎ ነቅቻለሁ።
እሱን መቻልኩሽና እኔ ያልኩሽ ንግግሬ ያነቃቃል ነው እንጂ ዓይንሽን እያሸሽ ነቅቻለሁ ትይኛለሽ እንዴ?
በጣም እንጂ ማሚዬ፣ እንደ ዛሬ ራሱ ነቅቼ ራሱ አላውቅም።
አሁን የኛ ቀበሌ ሊቀመንበር የድሮ እድር አብሮን ነበር፣ አብረን ነበር። በኋላ ቀበሌ ሆነ። አሁን ክፍለ ከተማ ሀላይ ሀላይ ወጥቷል። ሀላይ ሙች በትልቅ መኪና ሚሄድ ሲያገኝ ምን ይለኛል መስል ንቃት ነው የሚለኝ። ድሮ እና ንቃት ሰው አይገባውም። አሁን ግን እኔ ንቃት መሆኔን በደንብ እገልጻለሁ።
ቆይ ማሚ፣ ይህንን ማነቃቃት ከየት ነው ያመጣሽው?
አይ ሜሪዬ፣ ከየት አመጣዋለሁ? ከቲክቶክ ነዋ። ቲክቶክ እኮ ብዙ ነገር ነው የሚያስተምር። በእውነት ጥሩም ነገር አለው፣ ዝም ብሎም አለ። አሁን ራቁታቸው የሚመጡ ሰዎች አሉ። አንድ ቀን አንዱ እንደሱ ቢሞክሩ አለኝ፣ ብዙ ሰው እንዲገባ አለኝ። ኧረ አንተ ሌላው ቢቀር እኮ እኔ የነ ብርሃኑ እናት ነኝ፣ የነ ብሬ እናት ነኝ፣ የስንት ሰው እናት ነኝ አልኩት። ግን ይህን ማነቃቃቱ ግን ጠቅሞኛል፣ ጠቅሞኛል።
ወይ ቲክቶክ እንደው ምን ይሻላል?
ሜሪዬ አሁን ነቅተሻል አይደል? ከዚህ በኋላ በጠዋት ተነስተሽ ህልምሽን ታሳድጊያለሽ። ገባሽ?
አዎ እማዬ ገብቶኛል።
አይደል? ማን ነው ስሜ ታዲያ?
እማዬ ነው።
አይደለም። አንቺ ደግሞ ምንድን ነው የወረዳው እንኳን ኃላፊ ማን ብሎ ነው የሚጠራኝ? ነግሬሽ የለ እንዴ? ማን ነው?
አገኘኋት። ንቃት።
ንቃት የኔ ወርቅ አደ ወደ ወደ ወይ እንጂ እሷን በእንግሊዘኛ ንገሪኝ።
በእንግሊዝኛ አክቲቪስት።
አክቲቪስት። አዎ አክቲቪስት፣ አክቲቪስት ነኝ። በቃ የኔ ወርቅ ንቅት ብለሽ አሁን ዝንጥ ብለሽ ለባብሽና ተነሽ። አክቲቪስት። አዎ አዎ፣ በቃ እንዲህ መክሊቴን አገኘው እኮ፣ መክሊቴን አገኘው። እንግዲህ ሜሪዬን ልጄን እኮ ካነቃቃው ቀጥሎ ያለው ደግሞ step የሚሆነው ደግሞ አስቻለው ማነቃቃት ነው። ቆይቼ ደግሞ የመንደሩ ሴት እየፈዘዘ ቡና ሲጠጣ የሚውለውን ሁሉ አነቃቀዋለሁ። የሚቀረኝ ሰው የለም። አክቲቪስት ነኝ ይላል። አክቲቪስት ነኝ እንዲህ ያለች እንዲህ ይሄ ማለት እኮ ቴሌቪዥን ቁጭ ብሎ እንዲና እንዲህ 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 አንቺ ሜሪ ነይ ነይ ገና አልተማረችም ብላ ነገር ልታመጣ ማን ያልሽው አንቺ? አክቲቭ ማለት እኮ ቴሌቪዥን ላይ እንትን የሚሉት እኮ ናቸው እንዴ? ምን አይደለም። ሞት ሞት ቢመጣ ማን ነው ያለኝ? በእናትሽ ያለኝ አለ።
Motivational speaker።
ሞት አይነካው speaker ነው ያለኝ። አዎ ሞት አይነካው speaker። በቃ እንደሱ ነኝ። አንቺ ሌላ ሌላ ስም ጠርተሽ ደግሞ አክቲቪስት በስመ አብ።
Motivational ቻው።
በቃ እሺ። አዎ ሞት አይነካው speaker። በቃ ከዚህ በኋላ አሁን መንደሮችንም እነግራቸዋለሁ። እኔ ስሜ አንቂ ሞት አይነካው speaker ነኝ እላለሁ። በቃ መክሊቴን አገኘሁ። እንግዲህ ምን አለ።
ሜሪዬ የምር ሰሞኑን እኮ ጠፍተሽ እንዴት እንዳስጨነቅሽ።
ምን ላድርግ ብለህ ነው ቢኒዬ? ማሚ እኮ ነች አክስቴ ጋር የላከች።
ስልክሽ ላይ ብደውል አይሰራ፣ ኦንላይን ላይ ብፈልግሽ የለሽም። ጭራሽ ደግሞ ለእኔ ሳትነግሪኝ ሄደሽ እንዴት እንደተጨናነቅኩ።
Sorry በቃ my love።
ከዚህ በኋላ ግን እንደዚህ እንዳታደርጊሽ።
Sorry ያልኩህ አይደለ? ትነጫነጭ ደግሞ በጣም ናፍቀኸኛል።
እኔም እኮ በጣም ናፍቀሽ ሚስት ልሳምሽ።
ኦ።
ያቺ ዘርቱን ጎረቤት የጥግ ያለችው ቲክቶክ ውስጥ ገብታለች ተብሎ ብፈልጋት ብፈልጋት ትናንትና ጀምሬ አጀሪት ደንባራ ብጤናት መንገድ ጠፍቷት ወደ ሌላ ሄዳ ነው እንጂ ቲክቶክ መንደር ሄደሽ መስሏት ሌላ ቤት ሄዳ ነው። አዎ እንጂ የለች አለች እንዳንቺ ገብታ እያወራች ብለው ነበር። ዘር እንዲሁ አደራችሁን ዘርቱን የምትባል ሴት ስታገኙ ንገሩኝ። ጎረቤት አይገኝም እንዲህ ታገኛታለሽ ብሎኛል። ልጇን የነገረኝ። Tap tap አድርጉ። Hold on, hold on, hold on.
ኧረ እሜቴ።
ዲ አስቹ።
እሜቴ።
ከማንተ ነህ እንዴ? ማነው ያንኳኳ ብዬ ነው። አስቹ የሚባል ወዳጅ አለኝ፣ እሱ ነው።
ኧረ ይተው እሜቴ። ኧረ እንዲያው ይሄን ነገር ይተው ብሎት እኮ አልሰማሉኝ እኮ።
እንዴት? ምኑን ነው የምተወው?
ይሄ የስልክ ልመናዎትን ነዋ።
አስቹ ወይ አለማወቅ። 25 ሰው ተከታይ እንዳለኝ ብታውቅ እንደዚህ አትልም እናቴ።
25 ሰዎች የታሉ ታዲያ?
እነማን?
አሁን ይከተሉኛል ያሉት ነዋ።
አንተ አስቻለው፣ እኔ እኮ አንተን አበስላለሁ ብዬ እኔ ራሴ አረርኩ እኮ። 25 ሰው ተከተለኝ አልኩ በቲክቶክ እንጂ አሁን ሰው ህዋ ላይ ነው ፊት የ25 ሰው አይታለ የታሉ የምትለው?
አሃ፣ ተደራጅታችሁ ነው የምትለምኑት።
አይ ስነ ስርዓት፣ ይሄ መዘላበድህን እረፍ ብያለሁ።
እስቲ ቆይ እንዲያው እሜቴ፣ እንዲያው በሞቴ ብዬዎታለሁ። እስቲ እንዲያው አንድ የተማሩትን ቁም ነገር ይንገሩኝ እስቲ።
ጎሽ እንዲህ ነው። ይኸውልህ የተማረን ሰው ዝም ብሎ አዳምጦ እስቲ ንገሩኝ ማለት ጥሩ ነገር ነው።
ምንድን ነው?
አዎ ጥሩ። አሁን እንግዲህ አሁን ካገኘሁት አንዱን ቁም ነገር አሳይሃለሁ።
እሺ።
አስቻለው ስማ፣ ዛሬ አነቃቃለሁ። እኔ ሳወራ አንተ ጆሮ እንዲህ ጣል አድርገህ ብለህ መስማት ነው የሚጠበቅብህ።
ማንን? እኔን የመሸሻ ልጅ? አረ ድሮም የነቃሁ ነኝ። ማንን ነው የሚያነቁት?
እሱም መንቃት አይደለም አእምሮህን ነው ማነቃልህ።
እና እንዲያው ምንድን ነው የሚሻለውት ግን? አይን እንጂ አእምሮ ከመቼ ጀምሮ ነው የሚነቃቃው?
አየህ አስቻለው፣ እውቀት የሚፈልገው ከሱ ላይ ነው።
እንዴት?
እንዴት ማለት ጥሩ ነው። አይንህ እንዲነቃ እንቅልፍህን በደንብ መተኛት ነው።
እሺ።
እንግዲህ አይምሮ እንዲነቃ ከተፈለገ እኛ ደግሞ የቲክቶክ ሰዎች እኛ famous ኦችን ቁጭ ብሎ በደንብ መስማት ያስፈልጋል። አሁን ለምሳሌ እኔ 25 ሰው ብሎ ይሰማኛል።
አረ በእጅ እስቲ ለጥቁ እንግዲህ ጉድዎን ልታዘብ እስቲ ንገሩኝ።
የኔ ፍቅር ዛሬ ደግሞ በጠዋቱ እንዴት እንደተጫጫነኝ ብታይ።
ምነው ሆዴ ምን ሆንክብኝ?
እኔ እንጃ። እስኪ በእናትሽ የሆነ ቦታ ይዘሽኝ ሂጂና በቃ የሆነ ነቃ ምናምን አድርጊ።
ያለው ሰድ ለምን ማሚ ጋር አልወስድም?
ምን? ቆይ ለምን?
ይሄ ዳኒ ማሚን ቲክቶክ መጠቀም አስተምሯት ዛሬ ምን ብታደርግ ጥሩ ነው?
ምን አደረጉ በእናትሽ?
እኔ አነቃቂ ነኝ ብላ ቤቱን በአንድ እግር አቁማላለች።
ምን? የምርሽና?
የምሬን እኮ ነው ቢኒ። እንደውም ለእኔ ራሱ አነቃቂ ንግግር አድርጋልኝ ነው ከቤት የወጣሁት።
ኧረ mother የምር የሌለ እኔ ተመቸኝ።
ስለዚህ እንሂድ።
የት mother ጋር?
አዋ እሷ ቆንጆ አድርጋ ነቃ ታደርጋለች።
እሱ እንኳን ይምራብኝ። ባይሆን የለመድናት ቦታ ሄደን ነቃ ብንል አይሻልም?
ካልክሽ።
እንሂድ።
ሴትዮ ለይቶላቸዋል። ኧረ እሜቴ እሜቴ፣ እንዲህ ነገር እንዴት ነው? ማነቃቃት ነው ወይስ ግራ መጋባት ነው?
ያስቻለው እንዲሁ ምን ይሻላል እናቴ። ይሄ ማለት ይኸውልህ mood ውስጥ መግባት ማለት ነው።
እሱ ደግሞ ማን ነው?
ወይ አስቻለው፣ እሱ ይቅርብህና አሁን ይኸውልህ ልጀምር ስለሆነ ጆሮህንና አፍህን አርገህ ጠብቀኝ። ማለት ይኸውልህ አስቻለው open አርገው open።
ኦሮ እግዚአብሔር ይስጦ።
ኧረ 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 አስቻለው እንደሱ አይደል። ኧረ
ላጥበው ማለት ላጥበው።
በጣም ሰፋ።
አይደለም፣ ሰብሰብ እንደዚህ ማለት ይኸውልህ ብለህ ማዳመጥ እንጂ አበላ አይደለም እንዴ። ባዶ ቤት አረከው ሰና።
ይኸው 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 ከፍቻለሁ።
አያስቻለው የሰው ልጅ ገና ሲወለድ ጀምሮ የራሱ የሆነ ተሰጥኦ አለው።
አይ ሜቴ፣ አይ ጭንቅላት፣ ወይ መላ ነሽ አሉ፣ ወይ መላ፣ ወይ መላ ነሽ አሉ።
ምን ነው አስቻለው፣ አንደኛ ዝፈንም አላልኩም፣ ሁለተኛም ደግሞ ጭብጨባውን አታብዛው እንጂ ምንድን ነው እንደዚህ እንደዚህ ማድረግ?
እሺ ንግግሮን ይድገሙትና እቀንሰዋለሁ።
እንደገና እኔ ምንድን ነው አንተ ስማ እንጂ እኔ በባትሪ የምሰራ ሰው ነኝ እንዴ? አንዴ የተናገርኩትን ተናግሬያለሁ። ለቀጣዩ ነው ጭብጨባ ቀንስ ያልኩ።
በእጅህ።
አስቻለሁ። እናም በህይወታችን ስኬታማ ለመሆን የተሰጠንን መክሊት ፈልገን ማግኘት አለብን።
አዎ ሜቴ ልክ ነዎት።
አስቻለሁ። እናም የሰው ልጅ የተፈጠረበትን መክሊት ሳያገኝ ከላይ ከታች እንዳለ እድሜው ያልፋል።
አይ ሜቴ፣ አይ ሜቴ፣ አይ ጭንቅላት፣ እንዲያው ጭንቅላቱ እኮ እንዲያው ይገርማል እኮ፣ ይገርማል እኮ ጭንቅላቱ ሜቴ።
ምን ማለት ነው አንተ? ምን ማለት ነው?
እንዴ?
ጭንቅሎ ማለት ነው አይደል? ያቺ ጉልት ላይ ቁጭ ብለህ አንተ መጣ ጉልት ላይ አንቺ መደብ ራስ፣ አንቺ ጭንቅሎ መደብ ራስ ብላኝ ሄዳ ነበር አይደል? ይሄን ስድብ ይዘህ መልሰህ መምጣት ነው አይደል? አትርሹ፣ ስደቡን አትርሹ ማለት ነው አይደል?
ኧረ በስመ አብ! ኧረ ሜቴ።
ምንድን ነው ሜቴ?
ኧረ እሱ ማለት አይደለም።
ዝም በል።
እንዲያው ጭንቅላቱ ገርሞኝ እኮ ነው።
ዝም በል፣ አትድገመው።
እውቀቱ እኮ ነው።
አትድገመው። መጀመሪያ ጭንቅላት ጭንቅሎ ብላኛለች።
ጭንቅላቱ ውስጥ ያለው እውቀት ገርሞኝ ነው።
ዝም በል ዝም በል። መቼ ዕለት በዚህ ሰፈር ስመጣ ህጻናቶች ጭንቅሎ ጭንቅሎ ሲሉ ማንን ነው ስል እኛ እየተጫወትን ነው አሉ። እየዞራችሁ እያሰደባችሁ ገና ለገና ፌመሰች ብላችሁ ፌመሰች 25 follower አላት ብላችሁ follower 25 ሰው ስላለኝ አይደል? ይህን ወዲያ ያስቀናችሁ 25 ሰው ብሎ ቁጭ ብሎ አፉን ከፍቶ አዳመጣት ብላችሁ tap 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 ተደረገች ተብዬ በቅናት መጣ። አሁን የእኔ ሞራል ለመስበር አልሰበርም። እኔ fame አንድ እዚህ ወጥቻለሁ።
ኧረ ሜቴ እኔ እንዲህ ለማለት ፈልጌ አይደለም። እኔ እኮ ትምህርት ዘልቆታል ለማለት ፈልጌ እኮ ነው። ደግሞ በደንብ ነው ያነቁኝ። ለዛ ነው እኮ ለዛ ነው።
እስቲ ሙች።
እኔ ልሙት ይኸው።
ነቃ አሁን በደንብ።
አዎ በደንብ ያነቁኝ እኮ።
ጎሽ።
አዎ እ?
ወዴት ነው ታዲያ? ወዴት ነው?
ያው እንግዲህ በተግባር ላውለዋ።
አሀ ጎዳናህን ልትፈልግ።
አዎ መንገዴን ልፈልግ ነዋ።
መክሊትህን በል መንገዱን ይዘህ ሂድ። መክሊትህን ፈልግ።
እግዚአብሔር ይስጥልኝ።
አዎ፣ መንገድ እንዳትስት።
እሺ።
ጎበዝ።
እሺ።
ጎበዝ።
ወይ ማማ ጣጣ። እኒህ ሴትዮማ ለይቶላችኋል። ወቾ ጉድ! የልብህን መንገድ ተከተል። ከመቼ ጀምሮ ነው ደግሞ ልብ መንገድ ያለው? ወይ ጉድ! እንዲያው እግዚአብሔር ይርዳዎት እንጂ በጠራራ ፀሐይ የፈረንጅ ሰይጣን ለክፏችኋል። አዎ ለክፏችኋል እንጂ አረ እንዲያው እሳቸው ለክፎ እኔንም ሳይለክፈኝ ይቀራሉ ነው። በእሳቸው የመጣ እኮ ማለት እኮ ነው። የልብህን መንገድ ተከተል። እስቲ አሁን የት ብዬ ልሂድ? እስቲ እንደው እናንተ ወዴት ነው የሚሄደው? እስቲ ላዝግመው፣ ለማንኛውም እስቲ ላዝግመውና የሚሆነው ልየው እስቲ። ወይም የት ምን ይሻላል እናንተ ሴትዮ እንዲያው እኮ ምን የልብህን መንገድ ተከተል ምናምን ይሉኛል። እኔ ምን አውቄ
አስቻለው።
አሀ ሜሪ ጠራሽ?
አዎ ጠራውክ። ምን ሆነክ ነው ብቻ የምታወራው?
አወራሁ እንዴ?
አዋ በደንብ ነው ያወራኸው። ምን ነው ችግር አለ እንዴ?
አይ ጉድ አወራሁ ማለት ነው። በቃ እዚህ ቤት ስመላለስ እኔንም የፈረንጅ ሰይጣን ለክፎኛል ማለት ነው እንጂ።
እ? ቆይ ስለምን ሰይጣን ነው የምታወራው?
እማማ ላይ የሰፈረው ሰይጣን ነዋ።
ምን? ቆይ እማዬ ላይ ደግሞ የምን ሰይጣን ነው የሰፈረው?
የፈረንጅ ነዋ። የእነዚህ የነጫጭባው።
ቆይ እንዴት?
ይኸውልሽ ባለፈው አንቺ አክስትሽ ጋር ሂደሽ ሳለ በቃ ከዛን ጊዜ ጀምሮ እቤታችሁ ስመጣ ከስልካቸው ተጥደው ነው ማገኛቸው። ጠብ ጠብ አድርጉልኝ፣ እንዲያው ስለ እግዚአብሔር አይታችሁ አትለፉኝ እያሉ ሲለምኑ ነው የሚውሉት።
እሺ።
አይ ተይ እንጂ፣ ተይ እንጂ ሜሪ አትሳቂ። እንዲያው ይሄ እኮ አያስቅም። እኔ ራሴ አልሳኩም እኮ።
እሺ ይቅርታ።
ሱሪ ነው የሚባለው።
ቆይ ደግሞ ይሄንን ማን ነገረ?
ያው እማማ ናቸዋ፣ እማማ ናቸው እንጂ።
እሺ ቆይ ሌላስ ምን አደረገች?
ዛሬ ደግሞ ይገርምሻል፣ አንጎልህን አነቃለሁ ብለው አንጎሌን ሲያዞሩት ሰነበቱ ዋሉ። በቃ ይኸው ከገባው ጀምሮ አንጎሌን ሲያዞሩት ነበር።
እንዴ ቆይ ምን አድርጋ?
ይኸውልሽ እንዲያው የሚቀባጥሩት ምንም ስር የለውም። አንድ ጊዜ ዓይንህን ጨፍን ይሉኛል፣ እንደገና ደግሞ የልብህን መንገድ ተከተል ይሉኛል። እንዲሁ ውል አልባ እንዲያው ወግ ስናወጋ ቆይተን ነው የወጣሁት። ይኸውልሽ።
ይኸውልህ አስቼ፣ እሷ እኮ ለማድረግ የፈለገችው ማለት እየሞከረች ያለችው አንተን ለማንቃት እኮ ነው።
እንዲህ የመሸሻ ልጅ ከነቃው ቆይቻለሁ። ኧረ አሁንም ንቁ ነኝ።
እንዴት?
ንቁ ከመሆን የተነሳ ማታ ተኝቼ አይጥ ስትሸና ከሰማሁ ብድግ ነው የምለው።
ምን?
ሜሪ ሙች እያልኩሽ።
ስለዚህ የማዬ ማነቃቂያ ይቅርብኝ እያልክ ነው?
እንዲያው እውነት እልሻለሁ፣ እሳቸው ከሚያነቃቁኝ ይልቅ ከእሳቸው ጋር አብረን ቡና የምናጠጣው ያነቃኛል። አይ ጉድ! በዚህ ላይ ደግሞ በልጅጌ ቢኖር ኑሮ ይኸው ሻግ ግጥም አድርጌ እንዲያው አንድ ሁለት ጊዜ ወደ ላይ ብተኩስ እኔም እነቃለሁ፣ እሳቸውም ላይ ያለው ጅኒ ይነቃል፣ በሮ ይጠፋል።
እና እዚህ ጋር መቀመጡ ይሻላል።
አይ እሱማ የልብህን መንገድ ተከተል ብለውኛል። እስቲ የት እንደሚያደርሰኝ ላይ ነው እንግዲህ ልከተለው ነው። ከዛ በኋላ የት እንደሚያደርሰኝ አያለሁ። እስቲ እንግዲህ መቼስ ምን ይደረጋል። እንዲያው እሳቸው ከሚያነቃቁኝ ይልቅ እኮ አብረን ቡና የጠጣነው እኮ ያነቃቃል። ወቸ ጉድ፣ ወቸ ጉድ! ይሄ ጠብ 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 የሚሉት ነገር እኮ ጉድ አፈላ። የሚገርም እኮ ነው። በይ እስቲ ልሄድ፣ እስቲ ላዝግም እንግዲህ።
በል እንግዲህ በርታ።
አዎ ላዝግምና የልቤን መንገድ ልከተል እስቲ። በይ ሜሪዬ፣ ደህና ዋይ።
እሺ። ውይ ውይ እማዬ፣ ውይ እማዬ፣ እንደው ምንድን ነው የሚሻልሽ ግን?
ብሩህ እንዴት ናችሁ? አለሁ እባክህ። መምጣትማ መታለች፣ ግን የሆነ መላ ምናምን ልቀባበላት ስል ምን ብትለኝ ጥሩ ነው? አሁን የለኝም ባይሆን በኋላ ምናምን እፈልጋለሁ ምናምን ብላ አስደግፋኝ ጥፍ አትልም? ኧረ ተው፣ እኔማ ማዘሯን እንዴት እንደምቀባበላቸው እያሰብኩ ነው። Peace፣ በቃ እንገናኛለን። እሺ እሺ።
ውዶቼ tap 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 tap። አዎ አዎ። እንግዲህ ውዶቼ ዛሬ የመጣሁት ቁም ነገር ይዤ ነው፣ ላወራችሁ ነው። አዎ እኔ እንዲሁ ስራ መክሊቴን አጥቼ ብዙ ቦታ ዞሬ ነበር። አሁን መክሊቴን አገኘው። አነቃቂ ሆንኩላችሁ፣ ልሙትላችሁ። ሁለት ሰው አነቃቃው። ሁለት ሰው፣ አንዷ ሴት ናት። ማና? ልጄ ናት። ልጄ ሜሪን አነቃቃው። ኋላ ደግሞ አስቻለው ደግሞ የሚባል አለ፣ ወዳጅ አለ። እሱ መጥቶ አነቃቃው። እንግዲህ ምን ዋናው መክሊቴን አገኘው እንጂ ከዚህ በኋላ እኔ አነቃቂ ነኝ። እናንተም ስትጠሩ አንቂ በሉኝ። አዎ ማን አዳራሽ ተከራይቼ፣ ኧረ እኔ ቤቴ ቁጭ ከቤቴ ቁጭ ነው ማናቀው። በቃ አነቃለሁ። ብዙ ሴት አለ፣ እየዞርኩ ቡናም እያፈላው ምን እያልኩ አነቃቃ። አንዳንድ ቀን ደግሞ እናንተንም አነቃችኋለሁ። እሙት እሰራለሁ፣ እንደዛ እሰራለሁ። አዎ ንቁ ነኝ፣ ንቁ ነኝ። ባሌንም ድሮ እኔ ነኝ ያነቃሁት። አዎ ምን አለ አንተ? ቆይ አንተ ባለጌ፣ ቆይ የላከውን አይቻለሁ። ቆይ ወልዶ ወልዶ፣ ቆይ አንዴ ወልዶ ስልክ ተደውሎ ቆይ።
አሎ መምህር፣ እንዴት ነህ?
እኔ peace ነኝ ማሚ፣ አንቺ እንዴት ነሽ? ሁሉ okay ነው?
ሁሉ okay ነው እንዴ?
ቲክቶኩ እንዴት ሆነልሽ?
እድሜ ለአንተ መምህርዬ። አሁን በቲክቶክ እውቀት እኮ ቀስሜ ይኸው አነቃቂ ሆኜልሃለሁ።
እኔ አላምንም ማሚ፣ የምርሽን ነው?
ልጄ እሙት ስልህ።
ይህ እኮ ትልቅ ነገር ነው።
እንዴ ምስራች ልንገር፣ ዛሬ ሁለት ሰው አነቃሁኝ።
ማንና ማንን?
አንዷ ልጄ ሜሪን አነቃዋት፣ ኋላ ደግሞ አስቻለውንም አነቃውኝ።
እሱ ጥሩ ነው። አሁን የምነግሮትን ነገር በደንብ ይሰሙኛል።
እስቲ እሺ ንገረኝ እስቲ ቀጥል። ምንድን ነው?
አሁን ያደረጉት የማነቃቃት ንግግር motivational speech ይባላል።
ምን speech አልክ?
ቃሉን ይተውትና እና ምን መሰሎት፣ አሁን ያደረጉት የማነቃቃት ንግግር ማለት ሰዎችን ማነቃቃት ብር የሚያስከፍል ስራ ነው።
እስኪ ትርንጎሙች በለኝ።
እኔ ልሙትልሽ ማሚ።
እና ምን ላድርግሽ?
እና ምን ያደርጋሉ መሰሎት፣ አሁን እመጣና የሆነ ብር ይሰጡኛል። እማማ የማነቃቂያ ማዕከል የሚል የሚገርም banner አሰሩለታሉ።
ከዛስ?
ከዛማ ሰዎች እየመጡ እርሶ ጋር ይነቃቃሉ፣ እርሶ ደግሞ ብሮትን ይሰበስባሉ ማለት ነው።
አቤት ጉድ! ያንተ ጭንቅላት እኮ እንደው ጭንቅላት አይደለም እኮ።
በቃ ከተስማማውን መጣሁ።
እሺ። ምድረ ምቀኛ ሁሉ እንግዲህ ከትርንጎ እየመጣሽ ተሰልፈሽ ትነቂያለሽ። አሰልፌ ነው ማነቃት። ወይ እስከ ዛሬ ተሸውጃለሁ። መክሊቴን ሳላውቅ ጉልት ተጎልቼ ጉልት ስቀመጥ ኖሬያለሁ። ለካ መክሊቴ እናት አለ ማነቃቃት ነው። በቃ ከዚህ በኋላ ጉልት የለ ምን የለ። አዎ እንዲያውም መክሊቴ ማነቃቃት። ይኸው ይሄ ቤት የማነቃቂያ ቤት ነው። በቃ ሰው ሲመጣ ሽንኩርት የለ ድንች የለ፣ አንድ ሰው መጥቶ እንዳይጠይቀኝ አነቃቂ ነኝ። በቃ ማነቃቃት ነው ስራዬ። የፈዘዘውንም የነቀም ምን ችግር አለ? ቁጭ ብሎ እኮ እያየሁ ነው። አሁን እኮ ቲክቶክ ከገባ በኋላ ብዙ ታሪክ አየሁ። አንዱ መጥቶ ሽሮ ወጥ አሰራር ይነግረናል። አንዱ መጥቶ በርበሬ እንዲህ ነው ይላል። እኔ ደግሞ ንቁ የሚለውን እላለሁ፣ ደግሞ ሞክራለሁ። በቃ አለቀ። ካልተቻለ ደግሞ ሌላ ሞክራለሁ። ችግር የለም። አነቃቂ ነኝ፣ አነቃቂ፣ በቃ አነቃቂ ነኝ። ማን ያየ አነቃቂ ነኝ። በቃ